በት ወደ ጎፋ እንዲሁም ደግሞ ወደ ሳውላ ከዛ ባለፈ ጌዲዮ ዞን ነበረ። በእነዚህ በሶስቱ ዞኖች ሰፊ ጉብኝት አድርገናል። በተለይ በኢንቨስትመንት ስራው የጎፋ ዞን ላይ፣ በግብርና ስራው እንዲሁም ደግሞ የተለያዩ ቱሪስት መስህብ የሆኑ ቦታዎችንም ጎብኝተናል። እውነት ለመናገር ክልሉ በጣም በርካታ የሚባሉ እምቅ አቅሞች እንዳሉት መመልከት ችለናል። በቱሪዝሙም ቢሆን በርካታ የመዝናኛ ስፍራዎችን ለማየት ችለናል። ግብርና ከቱሪዝም ከኢንቨስትመንት በተጨማሪ ደግሞ የነዚህ የቅመማ ቅመም በተለይ ክልሉ የሚታወቅበት የኮረሪማና የአሪቲ ማሳዎችን ማየት ችለናል እና ክልሉ ትልቅ እምቅ አቅም ያለው እንደሆነ በዚህ አጋጣሚ የተመለከትነው ይህንን ነው ማለት ነው።
አራት ዞኖች አምርተናል። እኛ በእኛ በኩል ያለው ቡድን ማለት ነው። ኮንሶ ዞን፣ ጋርዱላ ዞን፣ ቡርጂ ዞን እና ኮሬ ዞን። እንግዲህ በእነዚህ አካባቢዎች በነበረን ቆይታ የህዝቡ አቀባበል እንዲሁም በተለይም በአካባቢዎቹ የተለያየ አይነት የልማት ስራዎች፣ የልማት ጸጋዎች ያሉበት አካባቢ እንደሆነ ተመልክተናል ማለት ነው። በተለይም ታሪካዊ ስፍራዎችን ጎብኝተናል። ደቡብ ኢትዮጵያ ክልል እምቅ የሆነ የመልማት ጸጋ ያለው ክልል እንደሆነ ለማየት ችለናል።
ባህላቸውን አይተናል። ይሄ በጣም ለጋዜጠኛው አንደኛ በሀገሪቱ የተለያዩ አቅጣጫዎች ላይ ያሉ ማንነቶችን በደንብ እንዲያውቅ፣ ሀገሩን እንዲያውቅ ትልቅ እድል ሰጥቶናል ብዬ አስባለሁ። ከዛ ባለፈ ደግሞ የኦሞ ወንዝ በታችኛው የኦሞ ተፋሰስ አካባቢ ሰፊ መሬት ለማልማት የሚያስችል፣ እንዲሁም እዛ አካባቢ እንደገለጹልን ከግማሽ ሚሊዮን ሄክታር መሬት በላይ ለማልማት የሚያስችል ሰፊ መሬት አካባቢው ላይ አለ። ቆላማ አካባቢ ነው። ስለዚህ እዛ አካባቢ ላይ ትልልቅ ኢንቨስትመንቶችን አይተናል። በተለይ በሙዝ እርሻ።
በልማቶች በኩልም ደግሞ የተለያዩ እርሻዎችን በደቡብ ኦሞ ዞን ትልቁ የኦሞ ወንዝ የሚተላለፍበት ቦታ ስለሆነ በሱ ላይ የተለያዩ ኢንቨስትመንት እየተደረጉ ያሉ እርሻዎችን አይተናል። በጣም ብዙ ብሔረሰቦች አብሮ ተፈቃቅሮ በሰላምና ምንድነው በወንድማማችነት ተስማምቶ የሚኖሩበት፣ ለእንግዶቹም ጥሩ አቀባበል እኛንም ተቀብሎን የተለያዩ የነሱ ባህልን አይተን አብረን ብዙ ቦታዎችን ጎብኝተን።
እነዚህ በፍቅር፣ በአንድነት፣ በመተሳሰብ እንደሚኖሩ እኛም በተጨባጭ እዚሁ መተን ያየንበት ሁኔታ አለና እጅግ በጣም ደስ የሚል ነው።
በአንድነት ነው የሚኖሩት፣ በመፈቃቀር፣ በመተሳሰብ። ከምንም በላይ ደግሞ እኛ የሄድንበት አካባቢ እንግዳ ተቀባይነታቸው በጣም በቃ ልብን የሚገዛ ነበረ። መቻቻላቸው፣ መፈቃቀዳቸው፣ እርስ በርስ መከባበራቸው ልብን የሚገዛ ነው።
ባህል፣ ቋንቋ፣ አለባበስ፣ የአመጋገብ ስርዓታቸው በጣም ልዩ ነው። በአንድ አካባቢ ይኑር እንጂ የተለያየ ነው። ነገር ግን እነዚህ ውስጥ የምታዩ ፍቅር ምንድን ነው? አንዱ ከአንዱ ለዘመናት አብሮ ኖረዋል። እንዲህ እንደ መብዛታቸው ግጭቶች ሲከሰቱ ምናምን ሲኖሩ አታስተውይም። እና ባህላዊ ሀገር በቀል እውቀቶቻቸው በጣም ጠንካራ ናቸው። እሴቶቻቸው በጣም ጠንካራ ናቸው። ችግሮቻቸውን በጋራ የመፍታት፣ በጋራ የመኖር፣ አንዱ ከአንዱ ጋር በተለያዩ ማህበራዊ ግንኙነቶቻቸው ጠንካራ ናቸው እና በዚህ ምክንያት በአካባቢ ያለው ነገር በጣም ብዙ ነገር አስተማሪ ነው ብዬ አስባለሁ።
19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ለማክበርም በከፍተኛ ጉጉት እየጠበቁ እንዳሉ ለመመልከት ችለናል ማለት ነው። እንግዲህ ኢትዮጵያ ትንሿ ኢትዮጵያ የምትባለዋ ክልል እንደሆነች እዚሁ መጥተን መቻቻል፣ ፍቅር፣ አንድነት ያለበት ክልል እንደሆነም ባደረግነው ምልከታዎች በሄድንባቸው አካባቢዎችም መመልከት ችለናል ማለት ነው።
ክልሉ ደግሞ አዲስ ክልል እንደመሆኑ የዘንድሮን የብሔር ብሔረሰቦች በማዘጋጀቱ ትልቅ እድል ነው። ይሄ ያለውን የመቻቻል፣ የመዋደድ፣ የመፈቃቀር፣ አንዱ ለአንዱ ተሳስቦ የመኖርን እሴት በደንብ አጉልቶ ለማሳየት እድል የሚፈጥር እንደሆነም አምንበታል።